ጌታ ኢየሱስም ቀርቦ ሥልጣን ሁሉ በሰማይና በምድር ተሰጠኝ ሲል ተናገራቸው። ሂዱና አሕዛብን ሁሉ አስተምሩ፣ ስታጠምቋቸውም በስመ አብ ወወልድ ወመንፈስ ቅዱስ በሉ። ያዘዝኋችሁንም ሁሉ እንዲጠብቁ አስተምሯቸው። እኔም እስከ ዓለም ፍጻሜ በዘመኑ ሁሉ ከእናንተ ጋር እኖራለሁ። ከ12ቱ ሐዋርያት አንዱ ሐዋርያ ማቴዎስ በምድረ ፍልስጤም በዕብራይስጥ ቋንቋ የጻፈው ወንጌል ተፈጸመ። መንፈስ ቅዱስ እያተጋው የጻፈው ጌታችን ኢየሱስ ክርስቶስ በሥጋ ወደ ሰማይ ካረገ በኋላ በ8ኛው ዓመት ቀላውዴዎስ ቄሳር በነገሠ በመጀመሪያ ዓመት። ለእግዚአብሔር ምስጋና ይሁን፣ አሜን። ወንጌል ዘማርቆስ፣ የማርቆስ ወንጌል ምዕራፍ 16 ከቁጥር 1 እስከ 20። ሰንበትም ባለፈች ጊዜ ማርያም መግደላዊት፣ የያዕቆብ እናት ማርያምና ሰሎሜ መጥተው ሥጋውን ሊቀቡ ሽቱ ገዙ። በመጀመሪያው ሰንበትም እጅግ ገስግሰው ወደ መቃብር ሄዱ። ፀሐይም በወጣ ጊዜ እርስ በርሳቸው ድንጋዩን ከመቃብሩ አፍ ላይ ማን ያነሳልናል አሉ። ሩጠውም ድንጋይቱን ተነስታ አዩአት። እርሷም በጣም ታላቅ ነበረች። ወደ መቃብሩም በገቡ ጊዜ አንድ ጎልማሳ ንጹሕ ልብስ ለብሶ በስተቀኝ ተቀምጦ አዩና ደነገጡ። መልአኩም እንዲህ አላቸው፣ አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትሻላችሁን? ተነስቷል፣ ከዚህስ የለም፣ የተቀበረበት ቦታው እነሆ። ነገር ግን ሂዱና ለደቀ መዛሙርቱና ለጴጥሮስ ወደ ገሊላ እንዲቀድማቸው ንገሯቸው። እንደነገራቸውም በዚያን ያዩታል። ከመቃብሩም ወጥተው ሸሹ፣ ፍርሃት ድንጋጤም ይዟቸዋልና። ስለፈሩ ለማንም ለማን አልተናገሩም። በእሁድ ሰንበትም ከተነሳ በኋላ ሰባት አጋንንት ላወጣላት ለመግደላዊት ማርያም አስቀድሞ ታያት። እርሷ ሄዳ ከእሱ ጋር ለነበሩት ሲያዝኑ ሲያለቅሱ ሳሉ ነገረቻቸው። እነርሱ ግን እንደ ተገለጠላትና ሕያው እንደሆነ በሰሙ ጊዜ አላመኗትም። ከዚህ በኋላ ከእነርሱ ለሁለቱ ወደ ጫካ ሲሄዱ በሌላ መልክ ተገለጠላቸው። እነርሱም ደግሞ ሄደው ለባልንጀሮቻቸው ነገሩ፣ እነርሱንም አላመኗቸውም። ከዚህ በኋላ ደግሞ 11ዱ ለምግብ ተቀምጠው ሳሉ ተገለጠላቸው። ስለ ሃይማኖታቸውም ጉድለት ስለ ልባቸውም ጽናት ገሠጻቸው። እንደተነሳ አይተው የነገሯቸውን አላመኗቸውምና። ደግሞም እንዲህ አላቸው፣ ወደ ዓለም ሁሉ ሂዱ፣ ለፍጥረትም ሁሉ ወንጌልን አስተምሩ። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል። ይህች ምልክት በስሜ የሚያምኑትን ትከተላቸዋለች። በስሜ አጋንንትን ያወጣሉ፣ በሌላ ቋንቋም አዳዲስ ነገር ይናገራሉ፣ የምድር አራዊትን በእጃቸው ይይዛሉ፣ የሚጎዳቸውም ነገር የለም። የሚገድል መርዝ ቢበሉ ቢጠጡም የሚነካቸው ነገር የለም። በድውያን ላይ እጃቸውን ይጭናሉ፣ ይዳስሳሉ፣ ድውያንንም ሁሉ ይፈውሳሉ። ጌታ ኢየሱስም ከነገራቸው በኋላ ወደ ሰማይ ዐረገ፣ በአባቱም በእግዚአብሔር ቀኝ ተቀመጠ። እነርሱም ወጥተው ጌታም እያገዘ ቃሉንም በተከታታይ ታምራት እያጸናላቸው በአራቱ ማዕዘን አስተማሩ። ከኦሪትና ከነቢያት አንዲት ቃል ከምትወድቅ የሰማይና የምድር ማለፍ ይቀላል አለ ጌታ ለደቀ መዛሙርቱ።